ሁኔታ ነግራችሁና እኔ ጋ 6 ሰዓት ተኩል ነው። ከዛ ወደምንሄድበት እንሄዳለን ማለት ነው። እሺ፣ ይህን ካልኩኝ በኋላ እንዴት ናችሁ እናንተ? ሌላ አለ? ወደ ጉዳይ ከመግባቴ በፊት ለእኔ የምታነሱልኝ አለ? ምንድን ነው? ነጮኛለሁ፣ ነጮኛለሁ። ምኑ ምንድን ነው? ያለሁበት አካባቢ ነው? ብርሃኑ ነው? ለኮቪድ የወሰድኩት ክትባቱ አሁን ምልክቱን እያሳየ ነው። ምንድን ነው? አልገባኝም። ፊት ያልተለየባችሁ? Okay። ሌላው ከማህበራዊ ጉዳይ ለመጀመር ያህል ባለፈው ወንድም ዮኒ ማኛ ጋር ነበርኩኝ። ወንድም ዮኒ ማኛ የምናከብረው ወንድማችን የምንወደው፣ እኔ በጣም ደስ ይለኛል። ዮኒ ማኛ በጣም ነው የምወደው። ወደ ጌታ ቤት ገብቷል እና ፓስተር ተከስተ ጌትነትን ጋብዞት እዛ ሄጄ ነበር። እኔም አንዳንድ ጥያቄዎችን ስጠይቅ ነበር። ከዛ የተወሰናችሁት እኔ live መሆኔን አይታችሁ መጣችሁ። አሁን ይሄ እርስ በርስ የምንገማገምበት ጊዜ ነው። እኔ ቁጭ ብያለሁ። ፓስተር ተከስተ አለ፣ እነ ዳጊ አሉ፣ ፓስተር ካሳሁን፣ ከዛ ኤርሚያስ፣ ከዛ ማን አለ? ፓስተር ካሳሁን፣ ዳጊ ዘማሪው፣ ፓስተር ተከስተ ጌትነትና ኤርሚያስ ተሰብስበናል። ቁጭ ብያለሁ። እኔ ቦታዬን ይዤ ቁጭ ብያለሁ። ከዛ መጣችሁ። እኔ live መሆኔን of course ያሳያችኋል ቲክቶክ። መጣችሁ። ከዛ comment መጻፍ ጀመራችሁ። በጣም የገረመኝ የጻፋችሁልኝ comment ነው። አንድ በአንድ እያነበብኩኝ ነበር። ቴዲ አንተም አንተም ቴዲ እንግዲህ ማን ይታመናል ትላለች አንዷ። አንደኛው ይመጣል። ከዚህ በኋላ ሰው ማመን ቀብሮ ነው እያለ comment ያደርጋል። ምንድን ነው? እግዚኦ! አንተም ቴዲ አንተም እኔ ምን ሆንኩኝ? ምን ሆኜ ነው እንደዛ ስትጽፉልኝ የነበረው? እነዛ comment ኦች ምንድን ናቸው? አልገባኝም። እግዚኦ! ከዚህ በኋላ ማን ይታመናል? እንግዲህ ሰው ማመን ቀብሮ ነው ትላለች አንዷ። አይ የሰው ከንቱ ይላል አንደኛው። አንድ እኮ በቃ ማምነው ልጅ እዚህ ቲክቶክ ላይ እሱ ነበር ይላል አንደኛው። ምን አርጌ ነው ከኔ ጋር ላንካካድ ምን የቃል ኪዳን ሰነድ ተፈራርመን ነበረ ወይስ ደግሞ ያለሁበት ቦታ ምን አርጌ ነው? ምን ሆኜ ነው? እስኪ ንገሩኝ። ምን ሆኜ ነው አንተም አንተም ስትሉኝ የነበረው? እኔ ሌሊቱን ሙሉ እስክገባ ድረስ በጣም በጣም ቸኩዬ ነበር። ትላንትም መግባት አልቻልኩም። ከትላንት ወዲያም አልገባውም። እንዲህ ውስጤ ሲንተከተክ የቆየ ጉዳይ ነው እና አግኝቻችሁ ልጠይቃችሁ ብዬ በውስጥ የያዝኩት ጉዳይ ነው። እስቲ ከዛ ልጀምር። ምን አርጌ ነው? ምንድን ነው? ተንበርክኬ እጄን ወደ ላይ አርጌ ጌታን ተቀበልኩ ወይ ጌታን ተቀብያለሁ አልኳችሁ፣ ተጠመቅኩኝ። አንተም አንተም እግዚኦ በስመ አብ። እንግዲህ ማን ይታመናል ከዚህ በኋላ? የሆነ በጣም በእኔና በእናንተ መካከል ያለ ሚስጥር ኖሮ ያን ሚስጥራችሁን በቃ አባከንኩባችሁ፣ የከዳኋችሁ እኔ ሳላቀው በእንቅልፍ ልቤ ተፈራርመናል። እኔና እናንተ ላንከዳዳ ተፈራርመናል። የቃል ኪዳን ሰነድ አለን። እስኪ ንገሩኝ። ነገ አሁን የኦርቶዶክስ አባቶች አሁን የጻፉልኝ አሉ። ነገ አሁን ከነገ ወዲያ ሰብሰብ ብላችሁ ከጠራችሁኝ ከጋበዛችሁኝ እመጣለሁ፣ ቁጭ እላለሁ።
ሰማለሁ የእግዚአብሔርን ቃል። ጥያቄ ካለኝ ጥያቄ ጠይቅ ካላችሁኝ ጠይቃለሁ። የእስልምና ወንድሞች ተሰብስባችሁ ከጠራችሁኝ እመጣለሁ። ማናችሁም ከጠራችሁኝ እመጣለሁ። Except ፍቅር ሲዝም። ፍቅር ሲዝም ገና እስካሁን አልሞላለትም። 13 ሰው ይጎለዋል ለመመዝገብ፣ በይፋ አልተመዘገበም። ዋቄ ፈናዎች ከጠራችሁኝ እመጣለሁ። ምን ችግር አለ? እና በዛ ቢታረም፣ በዛ ቢታረም። አንዷማ ስታለቅስ በቃ ከማልቀስ emoji ጋር ነበረ comment ስታደርግ ያለችው፣ ቶሎ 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 ቶሎ፣ እግዚኦ አንተም አንተም አይኔ ነው ምንድን ነው? ምን ሆኜ እኔ ግራ ገባኝ። ምን ሆኜ ነው? አቀማመጤ ነው? ዚፔን ከፍቼ ተቀምጬ ነው ብዬ አየሁኝ፣ ዚፔ አይታይም። ምን አድርጌ ነው? ግራ ገባኝ እኔ። እና please እባካችሁ እሺ፣ የገረመኝ ስለሆነ ነው። እሺ፣ ለአንተ ካላቸው ክብር የተነሳ ነው። Okay፣ አይ ቢሆንም እኔ ምን አደረኩኝ ነው እኔ ጥያቄ፣ እኔ ምን አደረኩኝ ነው? እኔ ግራ ገብቶኛል። ሌሊቱን ሙሉ እንቅልፍ አልተኛውም። I wish የእያንዳንዳችሁ ስልክ ኖሮኝ ብደውል፣ እኔ ቤት ያላችሁ ሰዎች ብደውልላችሁ ደስ ይለኝ ነበር። እንቅልፍ አልተኛውም እና በሚቀጥለው ቢታረም ለማለት ያ ነው። ነገም ከነገ ወዲያ ከጋበዛችሁ መጥቼ መቀመጤ አይቀርም፣ እቀመጣለሁ። እሺ፣ ጥሩ ጊዜ ነበረን። ስለሆነ ለመናገር ጥሩ ጊዜ ነበረን። ቃላት የእግዚአብሔር ቃል አስተምሮኛል። ተምሬያለሁ። ጥያቄ ጠይቄያለሁ። ነገ ከነገ ወዲያ ደግሞ ይቀጥላሉ። አንድ ግን የተረዳሁት ሁኔታ፣ የተረዳሁት ነገር ምንድን ነው? መደማመጥን የመሰለ ነገር የለም። ስለ እውነት ለመናገር እኔ በተለያዩ መንገዶች በዚህ ደረጃ ለእኔ ክብር ወይም ደግሞ respect አላቸው ብዬ አልጠበቅኩም ነበር። እውነት ለመናገር ተከስተ እንኳን ከአንድ ዓመት በፊት አግኝቼዋለሁ። ተከስተ እኔ ቤት መጥቷል። እንግዳ አድርጌው ጋብዤዋለሁ። ከዳጊ ጋር አልተገናኘንም ነበር። ከፓስተር ካሳሁን ጋር ተገናኝተናል። ለመጀመሪያ ጊዜ ከኤርሚያስ ጋር ስንገናኝ ለመጀመሪያ ጊዜ ነው። አንድ ጊዜ ደግሞ ሰብሰብ ብለን እነዚሁን ይዘን ከጎበዝና ትሁት ከሆኑ ከኦርቶዶክስ አባቶች እና የሐዋርያት እምነት ተከታዮች እና አንድ ካቶሊክ፣ ትንሽ እነዚህ በእግዚአብሔር ቃል መጠጥ ያሉ ሰዎችን ይዘን ጽድት ያለ ውይይት ለማዘጋጀት አስባለሁ። ጽድት ያለ ውይይት አይመስላችሁም? ይሄ እነዚህ እኛ አህዛቦች መዳን አለብን እና መርጠን ወደ መንፈሳዊ ዓለም ውስጥ መምጣት አለብን የሚል እምነት አለኝ። ግራ ቀኙን ታያለህ፣ አእምሮውን ትጠቀማለህ፣ ትክክለኛ የሆነውን ነገር ትመርጣለህ። ከኔ ጋር አብረህ መሄድ አይጠበቅብም። እኔ ወደ ቀኝ ልሄድ እችላለሁ፣ አንተ ወደ ግራ ልትሄድ ትችላለህ። ብቻ አእምሮ ወይም ደግሞ ውስጥ የሚለን ትሰማለህ ማለት ነው። አሪፍ ነው። እንደዛ አደርጋለሁ። በጣም ብዙ የጻፉልኝ የኦርቶዶክስ አባቶች አሉ። በጣም በተረጋጋ ሁኔታ ማንንም ቢሆን አምጣልን፣ ማንንም ቢሆን አምጣልን ያሉኝ አሉ። እሱን እንግዲህ ለማድረግ ፈቃደኛ መሆኔን እነግራችኋለሁ። ግን ጊዜውና ቦታውን መች እንደማድርገው አላውቅም። ይህን ካልኩኝ በኋላ ወደ ብሔር ጉዳይ እንሄዳለን። የኢትዮጵያ እግር ኳስ ፌዴሬሽን ከዚህ በኋላ በቀጣይ የውድድር ዓመት በብሔር ስም የተሰየማችሁ ቡድኖች ውግዝ ከማሪዮስ ብሏችኋል። ውግዝ ከማሪዮስ፣ ስማችሁን መቀየር አለባችሁ ብሏችኋል። ይሄ ውሳኔ አብዛኞቹን ያስደሰተ ሲሆን አብዛኞቹን ደግሞ ያስከፋ ነው። እንደኔ ያሉ ሰዎችን፣ እንደኔ ያሉ ቆፍጣና ኢትዮጵያውያኖችን የሚያስደስት ውሳኔ ነው። ይሄ በፖለቲካው መደገም አለበት የሚል እምነት አለኝ። ይሄ በመንፈሳዊ ዓለም፣ በነገራችን ላይ ዛሬ ሃይማኖት ተቋማቶቻችን እየታመሱ ያሉት በብሔር ጉዳይ ነው። ስፖርቱ እየታመሰ ያለው በብሔር ጉዳይ ነው። ፖለቲካው እንደምታውቁት ነው። ፖለቲካው እንደምታውቁት ነው። ማምረት የተሳናቸው ሁሉ የሚገቡበት ነው። ሁሉም ረገድ ማህበራዊ ጉዳዮቻችን ሁሉ የተናጋው በብሔር ጉዳይ ነው። አንዳንድ ጊዜ በእርግጥ የቋንቋ መብዛት የእግዚአብሔር ቁጣ እንደሆነ ይናገራል። የባቢሎን ስልጣኔ ወይም ደግሞ የባቢሎንን ጉዳይ እንደምታውቁት ቋንቋቸውን ደበላለቀ ይላል አይደለም? የቋንቋ መቀየጥ፣ የቋንቋ መብዛት አንዳንዶች የእርግማን ውጤት ነው ይላሉ። የእርግማን ውጤት ነው ይላሉ። እኔ እንኳን እርግማን ነው በሚለው እንኳን ባልወስደው፣ እኔ የምወስደው ኢትዮጵያውያንን እንደ ልጆች፣ እኛንና እኔንና እናንተን እንደ ልጆች ብወስድ፣ አስተዳዳሪዎቻችንን እንደ አባት ብወስድ፣ እኛ ይሄን ጉዳይ እንደ ወላጅና እንደ ልጅ መካከል አድርጌ ተንትነው ካላችሁኝ አሳዳጊ የበደለንን ይገልጸዋል። ይሄ I don't know። ህዝቡ እንደ ልጅ፣ አስተዳዳሪዎቻችን፣ ከዚህ ቀደም የነበሩ አስተዳዳሪዎቻችን እንደ አባት፣ እንደ ወላጅ አባት ወስጄ እኛ አሳዳጊ የበደለንን ምን ማለት ነው? በቃ አሳዳጊ በድሎናል። ጥሩ ወላጅ ላይ አልወደቅንም ማለት ነው። ጥሩ ወላጅ ላይ የሚወድቁ ህጻናቶች እንዴት ነው behave የሚያደርጉት? እናትና አባቶቻቸውን ያከብራሉ። የሌላውን እናትና አባት ያከብራሉ። ቤታቸውን ይወዳሉ፣ የሌላውን ቤት ይወዳሉ። ንግግሮቻቸው በጣም ቁጥቦች ናቸው። ስነ ስርዓት አላቸው። ሲራመዱ፣ ሲቀመጡ each and every footstep ኣቸው በጣም ስነ ስርዓት ያለው ነው። እኛ ጥሩ የሚባል ወላጅ ስላላገኘን፣ በሌላ አባባል መሪ ስላላገኘን፣ አሳዳጊ እንደበደላቸው ልጆች ሆነን ያደግነው። System የለንም። አንድ ሀገር ደግሞ system ከሌላት፣ institution ኖች ከሌሏት ዜጎቿ rampant ይሆናሉ፣ ስድ ይሆናሉ። ለዚህ ነው የ19ኛው ክፍለ ዘመን ምርጥ ኢትዮጵያዊ ምሁር ነጋድራስ ገብረ ሕይወት ባይከዳኝ ብዙ ሕዝብ ካላት ሀገር፣ ብዙ ሕዝብ ኖሯት ስነ ስርዓት ከሌላት ሀገር ጥቂት ሕዝብ ኖሯት ስነ ስርዓት ያላት ሀገር ትበልጣለች ያለው ማለት ነው። አባቶቻችን ከ19ኛው ክፍለ ዘመን ጀምሮ፣ ከ18ኛው ክፍለ ዘመን ጀምሮ በተለያዩ መንገዶች ጽፈውልን ምክረ ሀሳቦቻቸውን አስቀምጠውልን ሄደዋል። ዛሬ ላይ ያለንበት፣ አሁን ያለንበት ሁኔታ እንደሚመጣ አውቀው ማለት ነው። ህዝብና የመንግስት አስተዳደር የሚለውን የነጋድራስ ገብረሕይወት ባይከዳኝ መጽሐፍ ብታነቡ ሀገር እንዴት እንደሚገነባ ጽፈዋል። እዛ ላይ ተቋማት እንዴት እንደሚገነቡ፣ ጀርመን ሀገር፣ የተለያዩ አውሮፓ ሀገሮች በሄዱባቸው ሁኔታዎች ያዩዋቸውን፣ የታዘቧቸውን። ተቋም በጣም ጠቃሚ ነው። ህዝብና የመንግስት አስተዳደር፣ ህዝብ እንዴት ይተዳደራል ብለው አባቶቻችን ጽፈው አልፈዋል። ያንን ተግባራዊ ባለማድረጋችን አሁን ላለንበት ሁኔታ ላይ ደርሰናል። ስለዚህ አንድ ሀገር ተቋም ያስፈልጋታል። ተቋም ከሌላት አንድ ሀገር ዜጎቿ ስነ ስርዓት የጎደላቸው ይሆናሉ ማለት ነው። ምን ለማለት ነው? ስነ ስርዓት ስለሌለ እኛ ሀገር የትኛውስ ነው መግባት ያለብን፣ የትኛውስ ነው መግባት የሌለብን፣ እንዴት ነው ማውራት ያለብን፣ እንዴት ነው ማውራት የሌለብን የሚለውን አናውቅም። Basic የሚባለው ነገር የለንም እኛ ጋር፣ ታውቃላችሁ። ስለዚህ እግር ኳስ ሲሆን በ11 ተጫዋቾች መካከል 11 11 ሆነው ሜዳ ይገባሉ። ዳኛ አለ፣ አራጋቢ አለ፣ ከዛ አራተኛ ዳኛ አለ፣ ደጋፊዎች አሉ። ሶስት እድል ይዘው ተጫዋቾች ወደ ሜዳ ይገባሉ። ማሸነፍ፣ መሸነፍና ሳይሸናነፉ መለያየት፣ አቻ ማለት ነው። 90 ደቂቃ ይሰጥሃል። የባከነ ካለ 3ም 5ም ደቂቃ ይሰጥሃል። የምትደግፈው ቡድን አንተ እንደምትደግፈው ቡድን እንዳጨዋወታቸው፣ እንደ ፍልስፍናቸው፣ እንደ ታክቲካቸው ወይ እንዳሏቸው technical ተጫዋቾች ትደግፋለህ። እኛ ሀገር ጋር ስትመጣስ፣ እኛ ሀገር ጋር ስቴዲየም ገብታችሁ ታውቃላችሁ? እናንተ የኢትዮጵያ እግር ኳስ እኔ exceptional አለኝ፣ እኔ except ብዬ ማስቀምጣቸዋለሁ። ከቅዱስ ጊዮርጊስ፣ ከኢትዮጵያ ቡና፣ ከሐዋሳ ከነማ፣ ከመብራት ኃይል፣ እነዚህ አንጋፋ ቲሞች ናቸው። መብራት ኃይል I think አሁን ወደ ከነዚህ ቲሞች መብራት ኃይል ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ነው። ሐዋሳ ከነማ የኢትዮጵያ ፕሪሚየር ሊግ ሁለት ጊዜ ሻምፒዮን ነው። ኢትዮጵያ ቡና እንደዚሁ አንድ ጊዜ ሻምፒዮን ነው። ቅዱስ ጊዮርጊስ ደጋግሞ ዋንጫ ያነሳ ነው። ከነዚህ ቲሞች በመለስ ያሉትን በሙሉ የምትደግፉት እንዴት ነው ካልኩኝ በብሔር ነው የምትደግፏቸው። በብሔር ነው የምትደግፋቸው። በብሔር በነገራችን ላይ ኢትዮጵያ ውስጥ ከዚህ ቀደም ኢትዮጵያ ፕሪሚየር ሊግ 1990 ነው ኢትዮጵያ ፕሪሚየር ሊግ ተብሎ ስያሜውን ያገኘው። ከ1990 ጀምሮ ኢትዮጵያ ውስጥ ጨዋታዎች ይካሄዱ የነበሩት በዙር ነበረ። ለምሳሌ መቀሌ ላይ ያለ team መቀሌ 70 እንደርታ ከሆነ ጨዋታው ከባህር ዳር ከሆነ ባህር ዳር ወደ መቀሌ ይሄዳል፣ ይጫወታል። የመልሱን ባህር ዳር ላይ ያደርጋሉ። ሐዋሳ ወደ መቀሌ ይሄዳል። በመልሱ ደግሞ መቀሌዎች ሐዋሳ ይመጣሉ። እየተዘዋወሩ ነበር 20ውም team ኦች የሚጫወቱት። Because of የብሔር ፖለቲከኞች ስለገባችው ተጫዋቾች፣ ዳኞች፣ ደጋፊው የተፈነካከተና የተገዳደለ ስለመጣ የኢትዮጵያ እግር ኳስ ፌዴሬሽን ውድድሮችን በተመረጡ ስቴዲየሞች ብቻ ማድረግ ጀመረ። የምነግራችሁ ነገር መሬት ጠብ የማይል ትክክለኛ እውነት ነው እየነገርኳችሁ ያለሁት። ብሔርተኞች እግር ኳሳችን ውስጥ እስክትገቡበት ጊዜ ድረስ እግር ኳሳችን ሰላም ነበር፣ ሰላም ነበር። አስታውሳለሁ አንድ ጊዜ አንድ ዳኛ እስከ መጨረሻው ሰዓት ድረስ ባለሜዳው ቡድን 2-0 እየተመራ ነበር እና 80ኛ ደቂቃው ላይ የባለሜዳው ቡድን ደጋፊዎች የሚያብለጨልጭ እንትን አሳዩት፣ ሰይፍ ይታይሃል ይታይሃል ይሉታል። ዳኛው ማለት ነው። ዳኛው እያጫወተ ሽንቱን በቃ መቆጣጠር አልቻለም። ልብሱ ላይ መውጫህን ፈልግ ይሉታል። ለወትሮ የሕዝብን ሰላምና ደህንነት ያስጠብቃሉ ተብሎ የሚጠበቁ ራሱ ፖሊሶች ራሳቸው ፖሊሱም ራሱ መውጫህን ፈልግ ይለዋል አራጋቢውን። እና እነዚህ ዳኞች ምን የሚያደርጉ ይመስላችኋል? በጨዋታው ሊጠናቀቅ 3 ደቂቃ ቀርቶ እያለ ሶስት ጎል ከመሃል ሜዳ የተነካ ኳስ ፍጹም ቅጣት ምት ሰጥተው እንዲያሸንፍ አድርገው ወጡ ባለሜዳው ቡድን። የማን fool አለ? የማን ሞኝ አለ? በዚህ ደረጃ ብሔርተኞች ኳስ እንኳን እንዳናርጋችሁ ነው። ኳስ ሜዳ ስገቡ ሰይፍ ይዛችሁ ትገባላችሁ። ሜዳ ስገቡ ጩቤ ይዛችሁ ትገባላችሁ። የእናንተ መሸነፍ የብሔሩ መሸነፍ ነው። እናንተ team ላይ ዳኛ ፍጹም ቅጣት ምት ከሰጠ ልክ ብሔራችሁ ላይ ፍጹም ቅጣት ምት እንደተሰጠ ነው። ማንኛውም አይነት እግር ኳሳዊ ውሳኔ የእናንተን ብሔር ለማጥቃት የሚወሰን ነው። ኳስ አታውቁም፣ ፖለቲካ አታውቁም። አንድ ነገር ብቻ የምታውቁት አብዛኞቻችሁ እንዴት ማረስ እንዳለባችሁ ነው የምታውቁት። እሱንም ጥላችሁ ስለመጣችሁ ይኸው 85% ኢትዮጵያውያን ገበሬዎች ናቸው ይባላል እንጂ ይኸው እኛን እንኳን መመገብ አልቻለም። ስለዚህ እናንተ መውጣት አለባችሁ። ሁሉም ነገር በ field ነው መሆን ያለበት። ሁሉም ነገር በ field ነው። ፖለቲካ ውስጥ ገባችሁ። ይኸው እንዴት እንኳን ማውራት እንዳለብህ እኮ እኔ ነኝ እየነገርኩ ያለሁት። እንዴት ማውራት እንዳለብህ እግዚኦ እኮ የምታስብሉ ሰዎች ናቸው። ጎንዶሮ የምታስብሉ ሰዎች ናቸው። የ60 ዓመት ሰውዬ ስመክር ቁጭ ቁጭ ብዬ እየመከርኩ ኧረ እባክህ ስድብ ነው። ተነስቼ ለሽንቴ መነሳት አልችልም እኮ stage ላይ ሰው እያለ ለሽንቴ ስመለስ ስድድብ ላይ ናቸው። እንዴት ማውራት እንዳለብን አናቅም። ሰው ማክበር እንዴት እንዳለብን አናቅም። ፖለቲካ ስድብ ነው የሚመስለን። 2 ሰዓት 3 ሰዓት stage ላይ ተቀምጣችሁ 2 ደቂቃ ፖለቲካ አሰሩም። ችግራችሁን በአግባቡ ማስረዳት አትችሉም። እንኳን የነገውን የትላንቱን ማስረዳት አትችሉም። እያንዳንዱን ነገር ጥላቻና በቃ ስድድብ ነው የምታደርጉት። ዘንድ በዚህ መሀል እንዴት ህፃናቶች ያድጋሉ? በዚህ መሀል እንዴት አይበላሽብን? እስኪ አሁን ፖለቲካ ያልሆነ ነገር አለ፣ እኛ ሀገር ፖለቲካ ያልሆነ ነገር አለ። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ይሄን አይቶ ወላይታ ድቻ፣ ሲዳማ ቡና፣ ሀዲያ ሆሳዕና፣ የፋሲል ጉዳይ አልገባኝም። ፋሲል ከነማ ከብሔር ጋር ተያይዞ ለምን እንዲከለከል እንደተቻለ አላውቅም። ፋሲል እስካሁን ባለኝ መረጃ ፋሲልም ተካቷል። በተረፈ ሌላ አለ፣ በብሔር ስም የተሰየመ እግር ኳስ team አለ አለ ከነዚህ ውጪ? እስቲ ፋሲል አርማውን እንዲቀይር ነው። እስኪ team ኦችን ልንገራችሁ። ኢትዮጵያ መድን ሻምፒዮን ነው። የብሔር ስም አይደለም። ይቀጥላል። በሚቀጥለው ኢትዮጵያ ቡና አንጋፋ team ነው። ኢትዮጵያ ቡና ደጋፊዎች አላችሁ፣ በጣም መኩራት አለባችሁ እናንተ የኢትዮጵያ እግር ኳስ ቅመሞች ናችሁ። ባህር ዳር ከተማ የከተማ team ነው። ከብሔር ጋር እያያዝም ይቀጥላል። ሐዋሳ ከተማ አንጋፋ team ነው። ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ ሻምፒዮን፣ ጥሎ ማለፍ ያነሳ ክለብ ነው። ከብሔር ጋር አይገናኝም፣ ይቀጥላል። ሲዳማ ቡና ከብሔር ጋር የተገናኘ ነው በሚል የኢትዮጵያ እግር ኳስ ፌዴሬሽን ከልክሎታል። ምንም እንኳ ደጋፊዎቹና አመራሮቹ እንዴ ሲዳማ ቡና በዓለም አቀፍ ደረጃ የተመዘገነ፣ team ኡም የተመዘገበው በገበሬዎች ነው፣ እንዲህ መሆን የለበትም፣ ሲዳማ ቡና እኮ በዓለም አደባባይ ያስጠራን ነው ቢሉም የኢትዮጵያ እግር ኳስ ፌዴሬሽን ግን ሲዳማ ብሔር ስለሆነ ሲዳማ ቡና ብላችሁ የብሔር ስም አስቀጥላችሁ ወይም ደግሞ አስቀድማችሁ እግር ኳስ ውስጥ መምጣት የለባችሁም ብሏል። ወላይታ ዲቻ ተከልክሏል። ትክክለኛ ውሳኔ ነው። ውሳኔው ትክክለኛ ነው። ሲዳማ ቡናም ወላይታ ዲቻም ትክክለኛ ውሳኔ ነው። አርባ ምንጭ ከተማ፣ አርባ ምንጭ ከተማ፣ አርባ ምንጭ የከተማ ስም ነው። አርባ ምንጭ ይቻላል። አርባ ምንጭ በሁለት ይከፈላል። ሴቻና ሲቀላ አለ። ስለዚህ አርባ ምንጭ የብሔር ስም አይደለም። ይቀጥላል። ሀዲያ ሆሳዕና፣ ሀዲያ የብሔር ስም ነው፣ መከልከል አለበት። X። ቅዱስ ጊዮርጊስ አንጋፋ team ነው። በኢትዮጵያ እግር ኳስ ውስጥ በጣም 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 ደጋፊዎቹ ራሳቸው team ኡ በጣም ሊመሰገኑ የሚገባቸው ናቸው። የብሔር ስም አይደለም። መቻል፣ መከላከያ፣ defense ይሄ መቀየር አለበት የሚል እምነት አለኝ እኔ። ነገሩ መቻል ነው። መቻል ስለሆነ መከላከያ ቢሆን መቀየር ነበረበት። ምን ትላላችሁ? በመቻል ጉዳይ መቻል የብሔር ስም አይደለም። መቻል ይሁን አሪፍ፣ ድሮም የነበረ ነው። ከዚህ ቀደም የነበረ ነው። መቻል መከላከያ ነበረ፣ ወደ መቻል ቀይረውታል። ኢትዮጵያ ንግድ ባንክ፣ ኢትዮጵያ ኤሌክትሪክ አንጋፋ team ነው። ኢትዮጵያ ኤሌክትሪክ ኤልፓ፣ ድሬዳዋ ከተማ የከተማ ስም ነው። ፋሲል ከነማ፣ ፋሲል ለምንድን ነው የተከለከለው? አጼ ፋሲል ግብ ነው። ፋሲል። መቀለ 70 እንደርታ መቀለ ከተማ በሚለው መስተካከል አለበት የሚሉ ክርክሮችን አይቻለሁ። መቀለ 70 እንደርታ መቀለም ለምን እንደተከለከለ አልገባኝም። አዳማ ከተማ አይከለከልም። አዳማ የከተማ ስም ነው። ስሁል ሽረ የከተማ ስም ነው። ወልዋሎ አዲግራት። በተረፈ ስማቸው የተጠራ በሙሉ ቀይረው ቀይረው እግር ኳስ ተጫውተህ ህዝብን ማረክ እንዴ! አንድ የአዳማ ከተማ ወይም ደግሞ የአዳማ ከተማ እግር ኳስ ቡድን ለምንድን ነው አማራ ክልል ላይ ደጋፊ የማታፈራው? ለምንድን ነው የመቀሌ ደጋፊ ወይም ትግራይ ውስጥ ደጋፊ የማይኖር? ለምንድን ነው አዲስ አበባ ውስጥ ደጋፊ የማይኖር? ፋሲል ለምንድን ነው ሐዋሳ፣ ለምንድን ነው ሌላ አካባቢ መቀሌ ላይ ወይም አዲስ አበባ ላይ ደጋፊዎች የማታፈሩት? እንደዛ ነው መሆን ያለበት። ስለዚህ አስተካክሉ። ይሄ ቀጣዩ 5 ዓመት ለብሔርተኞች እናንተ ወደድክም ጠላህም እያስጨነቅንም በሆነ እኔ በግሌ እያስጨነቅኩም ቢሆን አጠፋለሁ። መጥፋት አለብህ። ብሔርተኞች ስላችሁ ብሔሩን አይደለም፣ ሁሉን ነገር ብሔር የምታደርጉ ሰዎች የመጫወቻው ሜዳው ለእናንተ መጥበብ አለበት። ካልሆነ እኛ ማውራት አልቻልንም ጎበዝ። ካልሆነ አየሩ በሙሉ የተያዘው በእነሱ ነው። እናንተም በጣም ማስጨነቅ አለባችሁ። ካልሆነ በሚስቶቻችሁ ጉዳይ እንኳን እንዳታወሩ ያደርጓችኋል። በልጆቻችሁ ጉዳይ እንዳታወሩ ያደርጓችኋል። በማህበራዊ ጉዳይ እንዳታወሩ ያደርጓችኋል። ከእግር ኳሱ ላይ በእግዚአብሔር ስም ልቀቁ። እኔ ኳሱንም የሚያዩ አይመስለኝም ቁም ነገር። እኔ አንድ ጊዜ እንደውም የሆነ ስሙን ማልጠራው አንድ የብሔር ደጋፊ ናቸውና እያዩ እያዩ አንደኛው በቀይ ወጥቷል ከነዛና በቀይ ሲወጣ አላየም። እነሱ እዛ ጋር ይሰዳደባሉ። የማንነታችን ጉዳይ ነው፣ አንሸነፍም፣ የመተው ምናምን ዓመት ጥያቄ ገና ይመለሳል። እግር ኳስ ሜዳ ነው እንደዛ የሚሉ ደጋፊዎቹ። ልማት ይጎለናል፣ እኛ ጋር ልማት ይጎላል ምናምን እያሉ ነው የሚደግፉት ደጋፊዎቹ በነገራችን ላይ። እና አንዱ በቀይ መውጣቱን አላየም እና ቆጠረ። ሲቆጥር አንድ ይጎላል። ይኸው በማንነታችን ምክንያት እኛ በጎደሎ እንድንገባ አድርገውናል። ስድብ፣ ኳስ አታውቁ፣ ቴክኒክና ታክቲክ ልዩነቱን አታውቁ። እናንተ የምታውቁት ሰይፍ ይዛችሁ ገብታችሁ መቁረጥ ነው። ዱላ ይዛችሁ ገብታችሁ መጨፍጨፍ ነው። ድንጋይ ይዛችሁ መወርወር ነው። እግር ኳስ የምትዝናናበት ስፖርት ነው my friend። እግር ኳስ ሰዎች በስራ የዛለ ሰውነታቸውን ይዘው መጥተው ሻወር ወስደው ጥሩ ለተጫወተ ደግፈው በተረባዎች ተዝናንተው ወደ ቤታቸው የሚሄዱበት ነው። እኛ ሀገር እኮ ጤነኛ ሆነ ስቴዲየም ገብተህ በከዘራ ነው ወደ ውጭ የምትወጣው። እግር ኳስ ልይ ብለህ ክልሎች ጋር አካባቢማ ከሄድክማ ጉድ ነው እኮ። እግር ኳስ ልይ ብለህ ጤነኛ ሰው አንዳንዴ በቃ በሰላም በቃ popcorn ምናምን ይዘህ ሜዳ ትገባለህ። ስትወጣ ታሽገህ ነው የምትወጣው። ስትወጣ በክራንች ነው የምትወጣው። ስትወጣ ደምተህ ነው የምትወጣው። ህዝብ ላይ የበቀሉ ቁም ነገር እኔ I'm sorry guys፣ መወገድ አለባችሁ። ከእግር ኳሱ መወገድ አለባችሁ። በሂደት ደግሞ በሂደት ከፖለቲካው የምትወገዱበት አሰራር ሊኖር ይገባል የሚል እምነት አለኝ። አሁን የኢትዮጵያ እግር ኳስ ፌዴሬሽን ያደረገው ውሳኔ ትክክል ነው። በእኔ እምነት ትክክል ነው። ምን አባት ነው ስቴዲየም ገብተህ የ130 የ150 ዓመት ጥያቄያችን ገና ይመለሳል እያልክ የምትጨፍረው? እግር ኳስ አይጨፈር አይደለም እንዴ? አርበደበደው አርበደበደው አሃ ምናምን የሚባሉ ጭፈራዎች እኮ የሉም እኮ። ጨሰ አቧ ይጨሳል አቧራው ጨሰ ቲማችን ሲመጣ ምናምን የሚባሉ ዘፈኖች የሉም፣ ቀሩ። ስለዚህ እባካችሁ ውጡ። የብሔር ፖለቲከኞች፣ ብሔርተኞች ከዚህ ከስፖርቱ መውጣት አለባችሁ የሚል እምነት አለኝ። ወይም ደግሞ ስፖርቱ የብሔር መልክ መያዝ የለበትም። ስፖርቱ ስፖርት ነው። እግር ኳስ በነገራችን ላይ ይኸውላችሁ ሁሉም field የራሱ ቋንቋ አለው። እኔ አሁን እግር ኳሳዊ ነገር ልተንትንላችሁ ብል ሙሉ ለሙሉ በእግር ኳሳዊ ቋንቋ ልተነትንል እችላለሁ። ምክንያቱም እግር ኳስ የራሱ ቋንቋ አለው። ፖለቲካ የራሱ ቋንቋ አለው። ስለ ሕክምና የምታወሩ ከሆነ ዶክተሮች የሚያወሯችሁ በሕክምና ቋንቋ ነው። ኢንጂነሮችን ባመጣ ኢንጂነሮች የሚያወሯችሁ በራሳቸው ቋንቋ ነው። ሁሉም ነገር የራሱ ቋንቋ አለው እና መውጣት አለባችሁ ለማለት ያህል ነው። የኢትዮጵያ እግር ኳስ ፌዴሬሽን የወሰነው ውሳኔ ትክክል ነው። እሺ፣ ወደ ትግራይና ወደ ፌዴራል መንግስት ከመሄዳችን በፊት እንዴት ናችሁ እናንተ? Tap tap እያደረጋችሁ እግር ኳስ እንደውም መከልከል አለበት። ይሄ አይ መከልከል የለበትም፣ መከልከል የለበትም። አሸማቋቸው እናንተ ማሸማቀቅ አለባችሁ፣ ማሸማቀቅ አለባችሁ። እግር ኳስ ሜዳ ስፖርት ነው። ትሸነፋለህ፣ ታሸንፋለህ፣ አቻ ትወጣለህ፣ ወደ ቤት ትሄዳለህ። My friend፣ ወደ ቤት ትሄዳለህ። ገጀራና ቢላዋ ይዘህ መጥተህ ስቴዲየም ውስጥ መበጥበጥ አትችልም። ከተሸነፍክ እሰየው፣ ጥፋታችን ምንድን ነው ብለህ የደከምክበትን ነገር ተመካክረህ ለሚቀጥለው ጠንክረህ መምጣት ነው። ስትሸነፍ በማንነታችን ምክንያት ነው ትላለህ። ስታሸንፍ የዘመናት ጥያቄያችን ነው ገና ይቀራል ትላለህ። እንዴት ነው ከአንተ ጋር የምንግባባው? ለመተንተን ራሱ እኮ ምቹ አይደለህም። ደክመሃል ተብሎ አንድ ጋዜጠኛ ቢተነትንልህ ጥላቻ አለብህ ለእኛ ብሔር ትላለህ። ለእኛ ብሔር ጥላቻ አለብህ። ደክመሃል እንኳን ብሎ እንኳን መተንተን እኮ አይቻልም። እንዴት ተነትናላችሁ? በብሔር ስም ተሰይመ ምክንያቱም team ኡ ደክመዋል ብለህ የአንዱን ብሔር team ጠርተህ አሁን ደክመዋል፣ በጣም አልቻሉም፣ በቃ ተረመረሙ። እኛንን የተረመረም ነው። እሺ ጠብቅ ጠብቅ ይልሃል። ምክንያቱም ብሔሩ እንደተረመረመ ነው የሚሰሙት። ስለዚህ መውጣት አለባችሁ my friend። እናንተ በእግዚአብሔር ስም ከስፖርቱ ዓለም መውጣት አለበት። ከፖለቲካውም ማለት ፖለቲካው ሀሳብ መሆን አለበት የሚል እምነት አለኝ። ምክንያቱም ዛሬ ለገባንበት ውጥንቅጥ ይሄው የእናንተ የእጅ ስራ ውጤት ነው። እሺ፣ ለኳስ የሚወጣ ብር ብዙ ነው። ጤና ጣቢያ ቢገነባለት ይሻላል። ብዙ ብር ነው የሚከፈላቸው፣ ግን ይከፋ። እኔ በዛ ችግር የለብኝም። እኔ በዛ ችግር የለብኝም። እሺ፣ የፌዴራል መንግስቱና የክልል መንግስቱ ወይም ደግሞ ህዝባዊ ወያኔ ሓርነት ትግራይ TPLF እና የፌዴራል መንግስቱ እንካ ሰላምታ ውስጥ ገብተዋል። እነዚህ ኃይሎች ሊታኮሱ ይችላሉ ወይ ካላችሁኝ አብዛኞቻችሁ ሊታኮሱ አይችሉም ትላላችሁ። እኔ ግን ይታኮሳሉ ባይ ነኝ። የሚታኮሱ ይመስለኛል። የሚታኮሱት ለምንድን ነው?
አንድ አለመግባባት ሲፈጠር አለመግባባቱን ብቻ ተመርኩዞ ሳይሆን ትንታኔ መሰጠት አለበት ብዬ ማስበው አለመግባባቱ ስር የሰደደ ነው ወይስ ስር የሰደደ አይደለም ብሎ ማየት ተገቢ ነው ብዬ አስባለሁ። በፌዴራል መንግስቱና ወይም ደግሞ በብልጽግና መንግስትና በ TPLF መካከል ያለው አለመግባባት የምንድን ነው? እነሱ እንደሚናገሩት የተፈናቃዮች አለመመለስ ነው። የ TPLF ሰዎች፣ ሳወራ TPLF ስል ፓርቲውን ወይም ደግሞ ታጣቂ ቡድኑን እንደሆነ ልብ ይሏል። ለፌዴራል መንግስቱ ታዛዥ ስላልሆኑ ነው። ምንድን ነው? በእኔ ትንታኔ በፌዴራል መንግስቱና በ TPLF መካከል ያለው ልዩነት የስልጣን ጉዳይ ነው። የስልጣን ጉዳይ ደግሞ ከሆነ ሊፈታ የሚችለው battle ground ላይ ብቻ ነው፣ battle field ላይ ብቻ ነው፣ ወይም ደግሞ እንደለመድነው በጦርነት ነው። ይሄ ሁሉ ነገር ተቋማቶች ስለሌሉን፣ ችግሮቻችንን በሰላማዊ መንገድ የመፍታት ልምድ የሌለን ሰዎች ስለሆናችን የከበደና ያየለ ግጭት ወይም ደግሞ የአንድ ባለስልጣን ከፌዴራል መንግስቱ መባረር ወይም ደግሞ መቀነስ ወይም ደግሞ መታሰር የብሔሩ መታሰር የብሔሩ መጎዳት አድርገው ይናገራሉ። ብሔርተኞች ህዝብ ያስተባብራሉ፣ ትዋጋለህ። ህዝባዊ ወያኔ ሓርነት ትግራይ ከ4 ኪሎ ተገፋኝ ባለበት ማግስት ጦርነት ውስጥ ሊገባ እንደሚችል ግልጽ ነበር። ይህን መገመት ካልቻላችሁ በጣም ይገርመኛል። ይህን መገመት ካልቻላችሁ ይገርመኛል። ምክንያቱም እንዲሁ ስልጣን አላገኘንም እያሉ የሚተነትኑ የነበሩ የ TPLF ሰዎች እንዲሁ ስልጣን ያስረክባሉ ማለት የዋህነት ነው። የሆነው ነው። ይሄ ሊቀር የሚችል ነገር፣ ይሄ በሽምግልና ሊቀር የሚችል ወይም በሀገር ሽማግሌዎች በመመካከር በምናምን አይመስለኝም። ሽማግሌ ልከ ሽማግሌዎች ተው ሲጀመር እኛ ሀገር ላይ አብዛኞቻችሁ እንደምታውቁት በተለይ በምንኖርበት በዚህ ዘመን እንደኛ ትውልድ፣ እንደኔ ትውልድ ሽማግሌ ያዋረደ የለም። አሁን እኛ ሽማግሌ የምንላላከው ሽማግሌ አክብረን ነው። ሽማግሌ አክብራችሁ ነው? አክብራችሁ ነው ሽማግሌ? ብሔርተኞች፣ በነገራችን ላይ ብሔርተኞች፣ አሁን የተፈጠሩ ብሔርተኞች ምንም አያከብሩም። የሚያከብሩት ሆዳቸውን ብቻ ነው። በነገራችን ላይ ሆዳቸውንና ስልጣናቸውን ብቻ። መጥፎ ነገር ነው ትክክለኛ ነገር ነው ብለው እንኳን ለይቶ basic ነገር አያውቁም። እኛ ሀገር አይደለም እንዴ አባ ገዳዎች በንብርክክ ስታስኬዳቸው የነበረው፣ ስደበደባቸው የነበረው? እኛ ሀገር አይደለም የሽማግሌዎችን በንብርክክ ስታስኬድ የነበረው? እኛ ሀገር አይደለም እንዴ በነፍሳቸው ስትጫወት የነበረው አባቶችን፣ ሽማግሌዎችን? አሁን እናንተ አሁን ሽማግሌ የምንሰማ ትውልድ ነን እናንተ። ቅድም እንዳልኳችሁ ነው። በጣም ስድ የሆነ ትውልድ የተፈጠረበት ነው። ለዚህ ደግሞ የአንበሳውን ድርሻ የሚወስደው ኢህአዴግ የሚባል ፓርቲ ነው። በነገራችን ላይ በጣም እንግፋ ካለን ደግሞ ለዚህ የአንበሳውን ድርሻ የሚወስደው ደርግ የሚባለው ስብስብ ነው ብዬ ነው የማስበው። ምክንያቱም ደርጎች ጃንሆይን ከስልጣን ካስወገዱ በኋላ እነሱ ወታደሮች ናቸው። ሜዳውን ለፖለቲከኞች ለቀው ወደ ካምፓቸው መግባት ሲገባቸው ስልጣን ጠሟቸው ሙጭጭ ብለው ተቀመጡ ዘንድ በሀሳብ መከራከር የሚችሉ ፖለቲከኞቻችን እየተገደሉ እየተረሸኑ ወደ ጫካ ገቡ። ያኔ ደርግ ጃንሆይን ከስልጣን ካስወገደ በኋላ ፖለቲካው ለፖለቲከኞች ለቆ በሉ እንግዲህ እቺን ሀገር እናንተ ተመካክራችሁ ይሄ የመጫወቻውን ሜዳ አስምራችሁ እኛን ስትጠሩን ብቻ እንመጣለን፣ ሀገር ተደፈረች ስትሉን ወይም ደግሞ የእናንተ ጥሪ ሲኖር ለማገዝ እንመጣለን፣ እኛ ከፖለቲካ ወጥተናል ብለው ወደ ሶስተኛ ክፍለ ጦር የሚገባ ወደ ሶስተኛ፣ ወደ ሀረር አካዳሚ የሚገባ ወደ ሀረር ገብቶ ቢሆን ኖሮ እነ ኃይሌ ፊዳን ባልተገደሉ፣ እነ ዶክተር ሰናይ ልኬን ባልተገደሉ፣ እነ መለስ ዜናዊም ጫካ ባልገቡ፣ እነ ኢሳያስ አፈወርቂም ባልተገነጠሉ፣ እኛም ዛሬ እንደዚህ ምስቅልቅሉ የወጣ ቀውስ ውስጥ ባልገባን። በተለይ ጃንሆይ ከስልጣን ከተወገዱ በኋላ ከውጭ ሀገር የመጡ በጣም ጎበዝ ጎበዝ ፖለቲከኞች ፖለቲካውን በሀሳብ፣ የሀሳብ ፖለቲካ እንዲሆን፣ የፓርቲ ፖለቲካ እንዲሆን ጥረት አድርገው ነበር። ምህዳሩ ሲጠብባቸው ወደ ጫካ ገቡ። አይደለም? ምህዳሩን ካጠበብክበት ሰው ወደ ጫካ ይገባል። እነ ኢህአፓ ነበሩ፣ እነ መኢሶን ነበሩ፣ እነ ወዝሊግ ነበሩ፣ እነ ኢጫት ነበሩ። ምንም እንኳ የመንግስቱ ኃይለማርያም ፓርቲዎች ቢሆኑም እነ ኢሰፓ ነበሩ። የገዢው ፓርቲ የመንግስቱ ኃይለማርያም ወይም ደግሞ የደርግ ፓርቲ ነው። እነኚህ በሀሳብ ላይ የተመሰረቱ ፖለቲከኞች ወይም ደግሞ የፖለቲካ ፓርቲዎች የዛን ጊዜ በየ5 ዓመቱ በሉት ወይ በየ4 ዓመቱ በሚደረግ ምርጫ ሀሳባቸው ለኢትዮጵያ ሕዝብ ሸጠው መንግስት የሚመሰርቱበት ስራ ተዘርግቶ ቢሆን ኖሮ ኢህአዲግ ደርጎችን አባሮ ጠንካራ የሆነ የብሔር ፖለቲካ በሀገራችን ላይ ባላመጣ ነበር። ዛሬ በሀገራችን የምታዩት ሁሉም ነገር፣ የምትነኩት ነገር ሁሉ ብሔር ነው። ፖለቲካችን ብሔር ነው። እግር ኳሱ ብሔር ነው። ማህበራዊ ጉዳዩ ብሔር ነው። የባልና የሚስቶች ጉዳይ ብሔር ነው። ያውም ደግሞ መደማመጥ የሌለበት ብሔርተኛ ነው የተፈጠረው። ብሔርተኛ እንደው እኮ ብሔርተኛ ሁኑ እንኳን ቢባል መደማመጥ አለብህ፣ መከባበር አለብህ። አይከባበሩም፣ አይደማመጡም። ትንሽ ነጥብ የጣሉ ሲመስላቸው የእኛ ጠል ነው ይለዋል፣ እንገልሃለን ይለዋል። አንዳቸው ለአንዳቸው ላይ ጥላቻ ነው የሚዘሩት። በነገራችን ላይ ኢትዮጵያ ውስጥ በተደጋጋሚ እንደምነግራችሁ የብሔርተኞችን ያህል ክፉ፣ ጨካኝ፣ አደገኛ የለም። እጅግ ክፉ፣ ጨካኝ፣ አደገኛ፣ የሰው ዘር የተባለ ሁሉ የሚጠሩ፣ በነገራችን ላይ ለወጡበት ማህበረሰብ ቁጥር አንድ ጠላቶች ብሔርተኞች ናቸው። ይህን ታውቃላችሁ። የኦሮሞ ሕዝብ ቁጥር አንድ ጠላቱ የአማራ ብሔርተኛው አይደለም። ለኦሮሞ ሕዝብ ቁጥር አንድ ጠላቱ የኦሮሞ ብሔርተኛው ነው። ለትግራይ ሕዝብ ቁጥር አንድ ጠላቱ የአማራ ብሔርተኛው አይደለም። ለትግራይ ሕዝብ ቁጥር አንድ ጠላቱ የትግራይ ብሔርተኛው ነው። ለአማራ ሕዝብ ቁጥር አንድ ጠላቱ የኦሮሞ ብሔርተኛ ወይም ደግሞ የትግራይ ብሔርተኛ አይደለም፣ የአማራው ብሔርተኛ ነው። ብሔርተኞች ለወጡበት ማህበረሰብ ቁጥር አንድ ጠላት ናቸው። በነገራችን ላይ እነዚህ ብሔርተኞች እንደው አሽሞንሙኖ ብሔራቸውን ሲናገሩ ተበድለናል፣ ተገለናል፣ ተፈናቅለናል እያሉ እያለቀሱ ይናገራሉ እንጂ አንድ ለአንድ ብታናግሯቸው ወይም ደግሞ ነገረ ስራቸውን ብታዩ እንደነሱ ለወጡበት ማህበረሰብ ጨካኝ የለም። እጅግ በጣም አጥብቀው የወጡበትን ማህበረሰብ የሚጠሉ ናቸው። ይነግዱበታል። በተረፈ ብትሞት፣ ብትሰቀል፣ የፈላ ውሃ ውስጥ ብትገባ ገንዘብ ከመስራት ውጪ ኢንች ላንተ አያስቡልህም። እዚህ ጋር ማየት ትችላለህ። 3-4 ደቂቃ ብሔራቸው ምናምን ያሉ፣ ከዛ ወደ game ኣቸው ይሄዳሉ። ከዛ ገንዘብ ይሰበስባሉ። They don't care። የአማራ እናት ሞተች፣ የአማራ እናት አባት ዛሬ አንድ የአማራ ብሔር ተወላጅ ሰማይና ምድር የተደፋበት ሰዓት ላይ ነው ያለው። ዛሬ ትግራዋይን ብትመለከቱት መሬት ላይ ያሉትን ነው የምላችሁ፣ ሰማይና ምድር ነው የተደፋባቸው። ዛሬ የኦሮሞ ብሔር ተወላጆችን ብታዩቸው በገዢውም ፓርቲ በተቃዋሚም ፓርቲ የሚገደሉ ሰማይና ምድር የተደፋባቸው ናቸው። ብሔርተኞችን ግን ተመልከታቸው እንዴት አበባ እንደሚመስሉ፣ እንዴት እንዳማረባቸው። እኔ እዚህ social media ላይ የተጎሳቆለ ብሔርተኛ ወይም ደግሞ የተጎሳቆለ የብሔር ፖለቲካ አራማጅ አሳየኝና ኤርፖርት የቆመ መርከብ አሳያለሁ። አንድ የተጎሳቆለ የብሔር ፖለቲከኛ አሳየኝ። አንድ አሳየኝ። ጉንጫቸው ራሱ በጡት ማስያዣ የሚያዝ ነው። አበቦች ናቸው እነሱ፣ ምንም አልከሱም። እንደውም ወደ ብሔር ፖለቲካ ውስጥ ከገቡበት ጊዜ ጀምሮ ማዲያታቸው ይለቅቃቸዋሉ፣ ኑሯቸው የተስተካከለ አለ። ታውት የከተማ ልጆች ራሱ ተሽለጥልጦ መጥተው ያው ብሔር ፖለቲካ ውስጥ ገብተው ሳንቲም አይሰሩባችሁ፣ ገንዘብ አይሰበስቡ የሉ። ስለዚህ አቅሜ በፈቀደ መጠን አስለቅቃለሁ ነው ምልህ። ስለ አማራ ሕዝብ ለመናገር፣ ለአማራ ሕዝብ ጥብቅና ለመቆም የማንንም አባትን ፍቃድ አልጠይቅም። እኔ ስለ ኦሮሞ፣ ስለ ትግራይ፣ መሬት ላይ ስላለው ሕዝቤ ለመናገርና ጥብቅና ለመቆም የማን አባትህንም ፍቃድ አልጠይቅም። ብሔርተኞች የሚያደርጉት ነገር መሰላቸው የጭካኔያቸው ጭካኔ ስለወጡበት ማህበረሰብ እንኳን ሌላ ሰው መጥቶ ጥብቅና እንዲቆም አይፈልጉም። ምን አገባህ ይላሉ። እኛ ብቻ እንጨርሰው። አሁን የተነስቼ የአማራ ህዝብ ችግር ውስጥ ነው ያለው፣ ወይም የኦሮሞ ህዝብ ችግር ውስጥ ነው ያለው፣ ወይ ትግራይ ውስጥ ችግር ውስጥ ነው ያለው። ይሄ ገበሬ በመንግስት መከራ ውስጥ እያየ ነው፣ የተተኮሰበት ነው፣ ሰማይ ምድሩ ዞሮበታል። ከገባበት ችግር ሊወጣ የሚችልበትን መፍትሄ አምጡ በሏቸው እስኪ። ምን አገባህ ይሏቸዋል። እኔ ጋር ምን አገባ አይሰራም። ምን አገባ እርስ በርስ ስታወሩ ነው። ምን አገባ እንደ ኦሮሞ፣ እንደ አማራ ወይም ደግሞ እንደ ትግራይ ብሔርተኛ ተሰብስባችሁ ስትቀመጡ እርስ በርስ ስትነጋገሩ ምን አገባ ይሰራል። እኔ ጋር ምን አገባ አይሰራም። እኔ ጋር ምን አገባ አይሰራም።
ስለዚህ የቲፒኤልኤፍን እና የፌዴራል መንግስትን ጉዳይ ስናይ ቲፒኤልኤፎች የፌዴራል መንግስት አንድ መደበቂያ ያለው፣ ቲፒኤልኤፎች የሚያደርጉትን ነገር ሁሉ እነዚህ ኃይሎች ከመጡ ኢትዮጵያን ለማጥፋት ነው እያለ ፖለቲካ ይሰራል። የቲፒኤልኤፍ ሰዎች ደግሞ አንድ መደበቂያ ያላቸው፣ የፌዴራል መንግስት የሚሰነዝርባቸው ማንኛውንም ትችት የትግራይን ህዝብ ለማጥፋት የተቃጣ ንግግር ነው ይላሉ። አሁን ባለፈው አንዱ ጀነራል አድዋ ውስጥ የሰለጠኑ ወታደሮችን እያስመረቀ አንድ ንግግር ሲያደርግ ሰምታችኋል። በተለይ በዚህ ሳምንት ማለት ነው። ይሄ የትግራይን ህዝብ ለማጥፋት የታቀደ አደገኛ ሴራ ነው እያለ ይነግራቸዋል። የትግራይን ህዝብ ለማጥፋት እያለ የሚናገረው ሰውዬ በሌላኛው መስመር ላይ አንፈራም፣ እንደውም በጣም ይግረማችሁና ከዚህ በኋላ ከዚህ በፊት የጥይት ድምፅ የሚፈራ ወይም ደግሞ የሚሳቀቅ ትውልድ ነበር። አሁን የፈጠርነው ትውልድ ግን የጥይት ድምፅ የማይፈራ ነው እያለ ይናገራል። የጥይትን ድምፅ የተለማመደ ነው። ማን ነበር ስሙ? ስሙን አስታውሱኝ። ይህን ጀነራል ስሙ ጠፋብኝ። እግዚአብሔር ያሳያችሁ። የፈጠረው ትውልድ ከጥይት ድምፅ ጋር የተለማመደ ነው። ግን ሲያወራ ስታዩት ትውልዱ ከቴክኖሎጂ ጋር የተግባባ አስመስሎ ነው የሚያቀርበው። የአዋፍ ከዚህ በፊት የጥይት ድምፅ ትሰሙ ነበረ፣ አሁን ግን ከአዋፋት ዝማሬ ጋር አለማምደናችኋል ብሎ የሚያወራ ነው የሚመስላችሁ። ህዝቡን በሙሉ ከጥይት ድምፅ ከጥይት ጩኸት ጋር አለማምደነዋል ይላል። እንዲህ ያሉ ሰዎች ናቸው እንግዲህ የብሔር ፖለቲካ አራማጆች። መች ነው የትግራይ ህዝብ ከገባበት ችግር እንዲወጣ subsistence ከሆነ farming ወጥቶ mechanized ወደሆነ እርሻ እንዲገባ ስለ ትራክተር የምሰብከው መቼ ነው? ስለ ቴክኖሎጂ ህፃናቶች ተምረው ስለ ቴክኖሎጂ እንዲያውቁ የምትነግራቸው መቼ ነው? ወጣቶችን አደራጅተህ ቻይናም ሌላም ሀገር እንዲሄዱ የምትመክራቸው መቼ ነው? መቼ ነው infrastructure? መቼ ነው ትምህርት ቤት? መቼ ነው ሆስፒታል? መቼ ነው ድልድይ የምትገነባው? ከዘመነ ኦሪት ጀምሮ የጥይት ድምፅ ስታስ እነሱም ደግሞ የጥይቱ ድምፅ ብዛት ነው መሰለኝ ብዙ ደጋፊዎች ደግሞ ትክክል ነው ይላሉ። አንድ የትግራይ ህዝብ ውስጥ ባይደበቅ የትኛውም labor force ውስጥ ተቀጥሮ ሊሰራ የማይችል ሰውዬ entire ህዝቡን የጥይት ድምፅ አለማምደነዋል ይላል። ይሄ ሞት ነው። ይሄ ሞት ነው። እንዴት ህዝብን የጥይት ድምፅ ታለማምዳለህ? እንዴት አለማምደህም ደግሞ ይህን እንደ ኩራት ታወራለህ? ኦ ከዚህ ቀደም የነበረው ህዝብ እኮ ጥይት ሲሰማ ይደነግጥ ነበረ። አሁን ግን ጥይት በተደጋጋሚ እየሰማ ስለሆነ ከጥይት ድምፅ ጋር የተለማመደ ትውልድ ፈጥረናል ብለህ ታወራለህ እንዴ? ባደጉት ሀገራት እኮ የጥይት ድምፅ ሲሰማ የሚበረግግ ትውልድ ነው ያለው እኮ። አሁን እዚህ ጋር ጥይት ቢሰማ ሁሉም ሰው ይደነግጣል። አልተለመደም። ይሄ እንደ ኩራት የሚወራ ነገር አይደለም። ይሄ እንደ ሊያስደብቅህ የሚገባ ነገር ነው። ይሄ አንገት ውስጥ ሁለት ብሎኬት አድርገህ ባህር ውስጥ ሊከት የሚገባን ነገር እንደ ኩራት ያወራሉ። አንተ ትውልዱ ከዚህ በፊት መድፍ ሲሰማ በጣም ይደነግጥ ነበር። አሁን ግን ከመድፍ ድምፅ ጋር የተለማመደ ትውልድ ፈጥረናል። አትጠይቅም? እግዚአብሔር ከእናትህ ማህፀን ያወጣህ አንተ ማን አንድ ማታውቀው ሰውዬ አንተ ከወጣበት ብሔር የወጣ ሰውዬ አንተን እድሜ ልክን በነፍስ እንዲጫወትብህ ነው? የጥይት ድምፅ እንዲያለማምድህ ነው? እንደ አንድ ትግራዋይ መታገል ያለብህ ትግራይ ብቻ አይደለችም ያንተ፣ the entire ኢትዮጵያ ያንተ ናት። እንደ አንድ ትግራዋይ መጠየቅ ያለብህ ከትግራይ ወጥተህ ሞያሌም ያንተ ናት። ሞያሌ መስራት አለብህ፣ ሌላ ቦታ መስራት አለብህ። ከጥግ እስከ ጥግ ኢትዮጵያ ዳር ድንበሯ የተከበበች በ delimitation ም በ demarcation ም ተቆጥሮ በተሰጠን ግዛታችን ውስጥ እንደፈለግ የምሰራበት፣ በነፃነት የምሰራበት ሀገር እንድትኖር ነው እኮ መልፋት ያለብህ። እንደ አንድ የአማራ ብሔር ተወላጅ መላ ኢትዮጵያ ያንተ ናት። እንደ አንድ የኦሮሞ ብሔር ተወላጅ መላ ኢትዮጵያ ያንተ ናት። ትግራይ ውስጥ ሄደህ ወርቅ ማውጣት አለብህ። ወርቅ ማውጣት ካለብህ የአማራ ልጅ ትግራይ ሄደህ ወርቅ ማውጣት መቻል አለብህ። የትግራይ ልጅ ወደ ወለጋ መጥተህ ወርቅ ማውጣት አለብህ። ስራ ጥሩ ነው ካሉ ሌላ ቦታ ላይ ወደ ሙያ ላይ ሄደህ መስራት መቻል አለብህ። የዓለም ውቅያኖስ በሆነው የዓለም ኢኮኖሚ ላይ እኛ ስንት ሺህ miles ተጉዘን መጥተን እየሰራን አይደል ያለ ነው። እስከ መች ነው በረት ውስጥ አስቀምጠውክ ሳር እየሰጡ የሆነ ነገር እነሱ በተጣሉ ቁጥር አንተ ጋር ይመጣሉ? ብትለቃቸው አሁን ይሄ ጉዳይ በሽምግልና ተጠናቀቀ ብትላቸው አብይ አህመድም ጀነራል ታደሰ ወረደም ደብረጽዮን ገብረ ሚካኤልም ሸራተን ውስኪ ይራጩልሃል፣ ውስኪ ይጠጣሉ። አንተ ደሲ ያኔ እኮ በእንትኑ ጊዜ እኮ የምትናገረው ንግግር እኮ እንትና እየተባባሉ ይሳሳቁልሃል። መች ነው የምትማረው? መች ነው የምትነቃው? እርግጠኛ ሆኜ የምነግርህ ትሞታለህ። ገና የኢትዮጵያ ብሔር ትሞታለህ። 4 ሚሊዮን ትሞታለህ። ከዛ በኋላ ከ4 ሚሊዮን ሞት በኋላ እንደገና ውስኪ ይራጩብሃል፣ ቸርስ ይባባሉልሃል። መሞት ካለብህ ያቺ ሀገርህ ናት። በመላ ኢትዮጵያ ላይ እናት አባትህ ዋጋ በከፈሉልህ ሀገርህ ላይ ተዘዋዙረህ የምትሰራበት ስርዓት እንዲገነባልህ ነው መልፋት ያለብህ። እንደ ከብት በበረት አጥረው ከዚህ እስከዚህ አንተ ነው፣ ከዚህ እስከዚህ እሱ ነው፣ ከዚህ እስከዚህ እንዳትወጣ፣ ከዚህ ከዚህ እለፍ የሚባል ነገር የለም። እኔ ባለሁበት አካባቢ በዚህ ስራ ላይ ይሄን ያህል ብር ይከፈላል፣ በሰዓት 200 ብር፣ በሰዓት 150 ብር፣ በሰዓት 60 ብር ይከፈላል ከተባለ ስንት ሺህ ኪሎ ሜትሮችን አቋርጠን ሄደን እንሰራለን። ባላችሁበት ሀገር ላይ ትሰራላችሁ። ስለዚህ መሬት ላይ ያለው ህዝቤ ይሰማል። መሬት ላይ ያለው ህዝቤ መታገል ካለብህ፣ መሞት ካለብህ ለግል ህይወት ታገል፣ ለግል ኑሮ ታገል። ቁም ነገር እኔ እየነገርኩህ ነው። ለእናት ለአባትህ መኖር አለብህ። ይሄ ዲያስፖራ አንተ ከተሞትክ በኋላ ወይ ፖለቲካ ይሰራባል ወይ ገንዘብ ይሰበስብብሃል። ስለዚህ ፖለቲካችን አሁንም ወደ ሀሳብ ፖለቲካ ካልመጣ፣ የሀሳብ ፖለቲካ ማለት የፖለቲካ ፓርቲ መደራጀት ያለበት በብሔር አይደለም። በብሔር ከተደራጀ አትስማማም። የህዝባችን ጥያቄ አልተመለሰም ትላለህ። ሲጀመር human wants and needs are unlimited ነው። ኢኮኖሚክስ እንደዛ ነው የሚለው። የሰው ልጅ ፍላጎትና መሻት አያልቅም። የኦሮሞ ህዝብ ጥያቄ አልተመለሰም ይላል። የኦሮሞ ህዝብ ጥያቄ ከኦሪት ዘመን ጀምሮ አይመለስም፣ አያልቅም። ተመልሶ ተመልሶ አያልቅም። የአማራ ህዝብ ጥያቄ አያልቅም። የትግራይ ህዝብ ጥያቄ አያልቅም። የስልጤ ጥያቄ አያልቅም። የጉራጌ አያልቅም። ህዝብ ለህዝብ ካጋጠምክ ማለት ነው። አስታውሳለሁ እኔ አንዴ ለዘገባ በሄድኩበት የሆነ ወረዳ ውስጥ ድልድይ ሰብረዋል ብሔርተኞቹ። ለምንድን ነው ድልድይ የሰበራችሁ ሲባል ድልድዩ ካለማ ታዲያ በምን ልንታገል ነው አለ። በምን ልንታገል ነው? እስከ ዛሬ የምንታገለው አንተ ህዝብ ተጨቁናል ተበድለሃል ብለን ነው። ድልድይ እንኳን የለህም ብለን ነው። አሁን ድልድይ ሰሩ። ቢመለስ እንኳን ያፈርሱታል። ፖለቲካችን የሀሳብ ፖለቲካ መሆን መቻል አለበት። ፖለቲከኛ ከሆንክ በወጣህበት ማህበረሰብ ብቻ አይደለም መወደድ ያለብህ። አንድ ፖለቲከኛ በመላ ኢትዮጵያውያን በሙሉ መደመጥ አለበት፣ መወደድ አለበት። በተደጋጋሚ እንደምናገረው ስልጣን ስትይዝ የስራ አጡን ቁጥር እንዴት ትመልሳለህ? ለዚህ መፍትሄ ማምጣት አለብህ። ስልጣን ስትይዝ የዜጎችን መብት እንዴት ታስከብራለህ? የዜጎችን መብት ታስከብራለህ ሲባል እንደ አማራ፣ እንደ ኦሮሞ፣ እንደ ስልጤ እንድትለኝ አይደለም። የቴዲን መብት በግለሰብ ደረጃ የኔ መብት እንዴት ታስከብርልኛል? I don't care። እኔ የወጣሁበት ማህበረሰብ ምን አገባኝ? እኔ የወጣሁበት ብሔር ምን አገባኝ? ምልህ ብሔርን ራስን ወይም ደግሞ የወጣበትን ማህበረሰብ በአመት አንዴ በ4 ዓመት አንዴ የሚሆን እንድታንጸባረቅ እንድታለማመድ አደርግልሃለሁ። በተረፈ እኔ እንደ አንድ እንደ ቴዲ ብዙ ጥያቄ ያለኝ እዛች ሀገሬ ላይ መብቴ የተከበረ አይደለም። ምገደለው እኔ ነኝ፣ ምሞተው እኔ ነኝ። ስሞትም ስገደልም የሚያለቅሱት እናትና አባቴ ናቸው። ስራ የለኝም፣ saving የለኝም፣ ልጆቼን ወልጄ ማሳደግ አልችልም። የሚመጣው የፖለቲካ ፓርቲ ችግሬን እንዴት ይፈታል? ችግር ያለበትን ፓርቲ ነው መደገፍ ያለብኝ።
ከዚህ እሳቤ ካልወጣን ውጊያው ይቀጥላል። ቁም ነገር ውጊያው ይቀጥላል። ፖለቲካ ሀሳብ መሆን አለበት። ሀሳብ ወደ ሀሳብ ፖለቲካ መምጣት አለብን። ፖለቲካ ወደ ፓርቲ ፖለቲካ መምጣት መቻል አለብን። ርዕዮተ ዓለማችሁን ተናግራችሁ በሰብአዊ መብት አያያዝ ጉዳይ ላይ የእናንተ አቋም ምንድን ነው? Economic ፖሊሲያችሁን ተናግራችሁ አለፍ ሲልም የውጭ ጉዳይ ፖሊሲያችሁ ምን ይመስላል? እሱን ተናግረ ይህንን ነው። የ group መብት መቀንቀን አለበት ካላችሁ እንደ ብሔር ሳይሆን የአካል ጉዳተኞች፣ የህፃናት፣ የወጣቶች እንኳን ሳይሆን የአረጋውያን፣ በታሪክ አጋጣሚ በደል የደረሰባቸው እነዚህ affirmative action የሚያስፈልጋቸው የህብረተሰብ ክፍሎች ለነዚህ መብታቸውን እንዴት እንደምታስከብር ትነግረናለህ። ከዛ ችግራችን ያለበትን ፓርቲ አይተን እንመርጣለን። አለቀ። ያ ካልሆነ ውጊያው ይቀጥላል። Okay፣ አሁን እንዳለው እንውሰድና okay፣ ለጊዜው የኔ ሀሳብ ይሄ ነው። አሁን በፌዴራል መንግስቱና በ TPLF መካከል ጦርነት ቢነሳ እንዴት ሊሆን ይችላል? እሱን ላወራና ወደ ሌላኛው ሄዳለሁ። የመጀመሪያው ነገር በመጀመሪያው ዙር ጦርነት ሲነሳ የፌዴራል መንግስቱ ሲናገሩ እንደሰማችሁት advanced የሆነ መሳሪያ አልነበራቸውም። 80% ከእግረኛ እስከ ጀነራል ድረስ በ TPLF ሰዎች ቁጥጥር ስር ነበሩ። አዛዦቹ የ TPLF ሰዎች ናቸው ብሎ ይናገሩ ነበረ። የኤርትራ መንግስት ድጋፍን የጠየቁት ለዛ ነው ብሎ ይናገሩ ነበረ። አሁን መልኩ የተቀየረ ጦርነት ነው የሚሆነው። በ TPLF በኩል የሻዕቢያ መንግስትን ድጋፍ አግኝተዋል። የተወሰነውን የፋኖ ድጋፍ ያገኛሉ። ሱዳን ውስጥ ስትሄዱ ሱዳን የአልበሽርን መንግስት ለመጣል ሁለት ታጣቂ ኃይሎች ተፈጥረው ነበረ። የሳፍ የሱዳን Army Force እና የ Rapid Support Group ኡ በጀነራል ሀምዳን ደጋሎ የሚመራውና ጀነራል አልቡርሃን የሚመራው። አሁን አልቡርሃን ስልጣን ላይ ናቸው ያሉት የሱዳን Army Force። የ Rapid Force ኡ ደግሞ አሁን ለጊዜው ከድቶ በጫካ ውስጥ ነው ያለው። Rapid Support Force ኡ ከመንግስት ጋር ጎን ሲቆም፣ SAF ደግሞ ወይም ደግሞ የሱዳን Army Force ደግሞ ከ TPLF ኦች እና ከሻዕቢያ ጋር እንደሚቆም ነው የሚጠበቀው። የግብጽ ድጋፍም አለ። አሁን በእነዚህ መካከል ከፌዴራል መንግስቱ ጋር የሚያደርጉት ውጊያ ይሆናል። No፣ ፋኖዎችን አትበሉ። ፋኖዎች ሙሉ ለሙሉ አይደለም። ፋኖ ለእነሱም fair አይደለም። ሙሉ ለሙሉ ፋኖ ከ TPLF ጋር ነው ማለት ትክክል አይደለም። አሁን የሚያደርጉትን ክርክር የምታደምጡ ከሆነ የሚቃወሙ አሉ። በ principle ወይም ደግሞ በመርህ የሚጓዙ ትክክለኛ የአማራ ልጆች አሉ። ዝም ብሎ ደግሞ ያለ principle ደግሞ የሚነዱ አሉ። ከመጣው ጋር alliance እንፍጠር የሚሉ አሉ። ስለዚህ የተወሰነው አሁን specifically ይሄኛው ፋኖ ነው ልላችሁ አልችልም፣ ግን የሆነ ፋኖ ከአንደኛው ፋኖ፣ የትኛው ፋኖ እንደሆነ እናንተ ለራሳችሁ እዛዙት። አንደኛው አካል ግን ከ TPLF ጋር እንደሚሰራ አሳውቋል። ወይም ደግሞ ድጋፍ የሚመስል ነገር ይናገራሉ። እስክንድር ነጋ ከሻዕቢያ ጋር እንደሚቆም የድምፅ ማስረጃውን ወይም ደግሞ የድምፅ ንግግሩን ሰምታችኋል። የእስክንድር ትንሽ confuse ያደርጋል። የእስክንድር ግራ ነው የሚገባኝ። እስክንድር ባለፈውም እንደነገርኳችሁ እስክንድር በላከው መልእክተኛ እኛ ከ TPLF ጋር አንሰራም፣ ከአስመራ መንግስት ጋር ነው የምንሰራው ይላል እስክንድር ነጋ። የአስመራው መንግስት ደግሞ ከ TPLF ጋር አሁን ባለው ሁኔታ እጅና ጓንት ነው። ትንሽ የእስክንድር ነገር ትንሽ ግራ የሚያጋባ ነገር ነው። TPLF እና ሻዕቢያ አንድ ሆነው እየሰሩ ነው። እስክንድር ደግሞ አይ no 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 ከዛኛው ጋር ነው የምሰራው ይላል። TPLF ን ዘሎ ከኢሳያስ አፈወርቂ ጋር ነው መስራት የሚፈልገው። እንዴት ያለ alliance እንደሆነ አላውቅም። የሆነ ሆኖ እነዚህ ሁሉ ከፌዴራል መንግስቱ ጋር ይታኮሳሉ ማለት ነው። ኦነግ ከ TPLF ጋር ነው። ለዚህ ማስረጃነቱ የተለያዩ መግለጫዎችን መስማት ትችላላችሁ። አብዛኞቹ የ TPLF ሰዎች ኦነግ ውስጥ ያሉ ከፍተኛ አመራሮች የ TPLF ሰዎች እንደሆኑ የተናገሩበትን ንግግር አስደምጫችኋለሁ። ስለዚህ የፌዴራል መንግስቱ አሁን ባለበት ነባራዊ ሁኔታ ሊተማመን የሚችለው ነገር በምንድን ነው ካላችሁ ከፍተኛ ቁጥር ያለው ድሮን አለን ይላሉ። ሚሳኤል ታጥቀናል ይላሉ። ወታደሩን ከዚህ ቀደም በነበረው በአይነትም በይዘትም ለየት ባለ ሁኔታ ገንብተናል ይላሉ። እንደገና ከ TPLF faction የፈጠረው በነ ደብረጽዮን፣ በነ ደብረጽዮን አልኩኝ፣ በነ ጌታቸው ረዳና በነ ጀነራል ጻድቃን ገብረትንሳኤ የሚመራ ሀራ መሬት ወይም ደግሞ ነፃ መሬት በሚል የተቋቋሙ አፋር አካባቢ የሚሰለጥን በእነሱ ይደገፋሉ። ከዛ ከዲያስፖራው የሻዕቢያ መንግስት against ሆኖ ሲቃወሙ የነበሩት የብርጌድ ንሓመዱ፣ I don't know በቁጥር ምን ያህል እንደሆኑ አላውቅም። ብርጌድ ንሓመዱ፣ ሀራ መሬት፣ የፌዴራል መንግስቱ እንዲሁም ደግሞ Rapid Support Force ኡ አንድ ላይ ሆነው የሚያደርጉት ውጊያ ነው ማለት ነው። ይሄ ከሆነ መጨረሻው የዚህ ውጊያ ምን ይሆናል ካላችሁኝ፣ የዚህ ጦርነት መጨረሻ የእያንዳንዱን ኢትዮጵያዊ መጀመሪያም ወገቡ ጎብጧል፣ አሁን የበለጠ ይጎብጣል። መጀመሪያ ትንሽ ጎብጠህ ነበር፣ አሁን በንብርክክ በደረት የምትሄድ ይመስለኛል። የኑሮ ውድነቱ ለማየትም ለመስማትም በሚሰቀጥጥ ደረጃ የሚሆን ይመስለኛል። የሀገር ኢኮኖሚ ወገቡ ተሰብሯል። ከዛ ስብርብሩ የሚወጣ ይመስለኛል። ከፍተኛ የሆነ የኢኮኖሚ ድቀት ይከሰታል። የኢኮኖሚ ደግሞ ድቀት ሲፈጠር የውጭ ሀገር መንግስታት ለጣልቃ ገብነት ምቹ ሁኔታ ይፈጠርላቸዋል። IMF የተበደሩትን ገንዘብ እንዲመለስለት ይፈልጋል። ካልተመለሰለት ደግሞ እንደምታውቁት ለ10 ዓመት ነው ብድር interest rate ኡ calculate የማይደረገው። ከዛ በኋላ interest rate ኡ calculate ይደረግና ከ10 ዓመት በኋላ ክፍያ እንጀምራለን። በሰዓቱ መክፈል ካልጀመርን IMF የሚያደርገውን ያደርጋል። ከፍተኛ የሆነ ድቀት ከተፈጠረ በኋላ ምናልባትም ይሄ ጦርነት እኔን ገምት ካላችሁኝ I think ለኢሳያስ አፈወርቂ የመጨረሻው ይመስለኛል። ለኢሳያስ አፈወርቂ የመጨረሻው የሚሆንበት እድል 70% ይመስለኛል። እስከ 70% ኢሳያስ አፈወርቂ ለአንዴና ለመጨረሻ ጊዜ የሚያበቃለት ይመስለኛል። ከተሳሳትኩ እታረማለሁ። የኔን መላምት ላስቀምጥ። እነ ጌታቸው ረዳና እነ ጀነራል ጻድቃን ገብረትንሳይ እንደምንም በዳዴም እየሄዱ ቢሆን ለቁጥር ቀላል የማይባሉ የትግራይ ብሔር ተወላጆች ይደግፏቸዋል። ከዚህ ቀደም ታይቶም ተሰምቶም በማይታወቅ ሁኔታ ከዚህ ቀደም ሙሉ ለሙሉ የትግራይ ሕዝብ ከ TPLF ጎን ነበር። አሁን ግማሹ ግራ የተጋባበት ሁኔታ ላይ ነው ያለው። እነ ጌታቸው ረዳ ትግራይን የማስተዳደር እድል የሚያገኙ ይመስለኛል። Liberal idea ነው፣ liberal ideology ነው የምናቀነቅነው ይላሉ። እነ ደብረጽዮን ገብረ ሚካኤል ወደ ሱዳን የሚሄዱ ይመስለኛል። ግምት ነው፣ መላምት ነው ማስቀምጠው። ኢሳያስ አፈወርቂ ወደ ግብጽ የሚሄድ ይመስለኛል። 30% የቀረው ደግሞ 30% ሌላው ኢትዮጵያ ምናልባት የኢትዮጵያ መንግስት የባህር በር የሚያገኝ ይመስለኛል። በዚህ ደረጃ ግምት ነው አይደል የጠየቃችሁኝ። መጨረሻ ላይ ያው በሽምግልና ይቋጫል ጦርነቱ፣ በሽምግልና የሚቋጭ ይመስለኛል። በሽምግልና ሲቋጭ ጦርነቱ ኢትዮጵያ የባህር በር አግኝታ አንደኛዋን የባህር በር ኢትዮጵያ፣ የተቀረውን ደግሞ የኤርትራ መንግስት ይዞ ምናልባትም በዛ ደረጃ ከመረረ የኢትዮጵያ መንግስት ከብርጌድ ንሓመዶች ጋር የሚደራደር ይመስለኛል። በዛ ደረጃ እንኳን ኤርትራውያን የኤርትራው ትንሽ ከበድ ይላል። የኤርትራው ትንሽ ከበድ ይላል። ግን end result ኡ ምን ይሆናል ካላችሁኝ የኢትዮጵያ መንግስትና የኤርትራ መንግስት አንዳንድ የባህር ኃይል የሚከፋፈሉ ይመስለኛል፣ ግምት ነው። 30% ታዲያ ምንድን ነው ካላችሁኝ፣ 30% ከተሳካላቸው የሻዕቢያ መንግስት፣ በኢሳያስ አፈወርቂ የሚመራው የሻዕቢያ መንግስት ከሌሎች ኃይሎች ጋር በመሆን የብልጽግናውን መንግስት ወይም ደግሞ አብይ አህመድን ፍጻሜ ማቅረብ ከቻሉ፣ which is impossible, I don't think, because የተለያዩ መላምቶችን ማስቀመጥ አለባችሁ። ጦርነት ስታስቀምጡ time ከእናንተ ጋር ነው ወይ የሚለውን ራሱ calculate ማድረግ አለባችሁ።